ጊዜ አብረው እንዲመጡ ምናምን ነው የምንፈልገው። ግን የየራሳቸው ስራ ካላቸው ደግሞ አንዳንድ ጊዜ መረዳት አለብን። አስፈላጊ ከሆነ እኮ አብሮት መሄድ ይችላል። ያው እነሱ እንግዲህ አላቅም ብቻ እኔም እንደናንተ ተመልካች ነኝ። More ደግሞ እንግዲህ ትናንት ዕለት ከክፍለ ሀገር ድረስ ሂዶ እንግዲህ ዘላለም ምን እንደገጠመው አይታችኋል። ስለ ኤልሳ ክፍለ ሀገር ናት አንዴ እንደዚህ እኔ ውሸታቸውን ነው ሲጀመር ክፍለ ሀገር ናት ምናምን ብለው ሰውየውን እያደከሙት ያሉት ይሄ ያጎትየው ስራ ይመስለኛል። እርግጠኛ ነኝ ልጅቷን ለማሸሽ ሲሉ አንዴ የአረብ ሀገር ናት አንዴ ክፍለ ሀገር ናት እያሉ እነሱን ልዑልን በጣም እያደከሙት ነው ያለው። ሰውየው ሲጀመር አሁን ተስፋ እየቆረጠ ይመስለኛል። ይሄ አጎት የተባለው ሁሉም ነገር እየደረሰበት ስለሆነ ስራው ሁሉም ነገር እየታወቀበት ስለሆነ ሰውየው አሁን ላይ ያለው አማራጭ ልዑልን ማድከም ብቻ ነው። ደግሞም እየተሳካለት ነው እንደምታዩት፣ እዚህ ነው እዚህ ነው። እኔ አንዳንድ ጊዜ ትናንት ዕለት ክፍለ ሀገር ሲሄድ እኔ ልዑል በጣም ነው እንትን ያልኩት። ምክንያቱም ብቻውን እንደዚህ አይነት ቦታ መሄድ የለበትም ልክ እንደናንተ ማለት ነው። ግን እንግዲህ ከካሜራ ጀርባ ሰው ይኑር አይኑር ምንም የምናውቀው ነገር የለም። More እንግዲህ ኤልሳ እዛ ቦታ ልትሄድ እንዴት ትችላለች? ባለፈው እንግዲህ አንድ አጎታቸው የሞተውን አይታችኋል። እንግዲህ በዚህ ምክንያት ይሁን በአጎትየው ምክንያት ይሁን በምን አላውቅም፣ እዛ ክፍለ ሀገር ድረስ ሂዶ ኤልሳን ለመፈለግ በሄደበት ነው እንግዲህ የተገደለው ሰውየው ሞተ የተባለው። አሁን ላይ ይሄ አጎት የተባለው ሰውዬ ብዙ ነገር እየመጣበት ነው እንደ እያያችሁት ነው። እሱ ግን ለምንም አሁንም ወደኋላም አላለም። እውነትን ይዞ እንደሚጓዝ ሰው ሁሉ ደረቱን ነፍቶ ነው የሚያወራ። አንዳንድ ጊዜ ልዑል እንደውም በጣም ትዕግስተኛ ነው። በቃ እሷን ማናት ኤልሳን አጎትየው እንዳገታት ያውቃል። ግን እሱ ሰውዬ በዱላ ከሆነም በምንም ከሆነም ተናግሮ ኤልሳ ያለችበትን ማሳየት ይችል ነበር። ለምን እንዳቀበጠው አላውቅም። እንደ እንቁላል እየተንከባከበው ነው ያለው። በቃ እንዲህ መናገር ካለበት አጎትየው ነው። ሁሉም ነገር እያቀነባበረ ልጅቷን ከቦታ ቦታ እያሸሸ ያለው አጎትየው ነው። ይሄ ሁሉ ነገር እያመጣ ያለው አጎትየው ነው። ለምን ዝም ዝም እንደሚሉ አላውቅም። እኔ ግራ ነው የገባኝ እውነት። እስከ መቼ ድረስ? ከባድ ነው በጣም የእውነት ከባድ ነው በጣም። ዝምታው እስከ መቼ ድረስ ነው የሚቀጥለው? አሁን ሰውየው እየዋለ እያደረ እየዋለ እያደረ በፍጹም እንደውም እየባሰበት ነው የመጣው አጎት የተባለው ሰውዬ። ሲጀመር ሲቀጥል ደግሞ ልዑል ጥንቃቄ ማድረግ አለበት። በተለይ ቤት መኖሪያ ቤታቸው የሆነ እንትን ሲሄድ በጣም መጠንቀቅ አለበት፣ ምን እንደሚያደርጉት። እንግዲህ ከአንዴም ሶስት አራቴ ልዑል እንግዲህ በሰዎች ምክንያት እንዴት እንደተሰቃየ አይታችኋል። አንዳንድ ጊዜ አጠገባችሁ ሆኖ ምን እንደሚያደርጓችሁ ምን እንደሚያፈዟችሁ አታውቁም እና ከባድ ነው ብቻ። ይሄ አጎትየው አይደለም ለልዑል ሊራራ ይቅርና ለገዛ ለእናቱ ልጅ ወንድሙ አይታችኋል እንግዲህ ምን አይነት በሽተኛ አድርጎ ቁጭ ያደረገው። ለምንም የሚራራ አይደለም። አሁን ልዑል ደግሞ ብራን ንብረቱን ያስመልስብኛል ምናምን ስለሚል እንዳያጠቁት እኔም በጣም እፈራለሁ ለልዑል ማለት ነው። እንግዲህ ዘላለም እና ልዑል ደግሞ መተጋገዝ ባለባቸው ይተጋገዛሉ። ልዑልም ማን ነው ዘላለምም እንግዲህ እንደምታዩት በራሱ ስራ በጣም busy ሆኗል። ያው ሁሉም በየራሱ እንትን እያለ ነው። ቢያንስ መተጋገዝ ካለባቸው ደግሞ ለዚህ መተጋገዝ አለባቸው። ሁለታቸው በደንብ ይተዋወቃሉ ከኛ ይልቅ። እኛ እንደዚህ እንደ ተመልካች ነው የምንመለከታቸው፣ ግን ከጀርባ ደግሞ እነሱ በደንብ ስለሚተዋወቁ ብዙም እኛ ጠለቅ ብለን ጫን ማለት የሰውን አንችልም። ያው እንግዲህ እንደ አስተያየት መስጠት ያለብንን አስተያየት እንሰጣለን። መደጋገፍ ባለባቸው ሁኔታ ይደጋገፋሉ። ብቻ ምንም አልላችሁም።
ለሁሉም ነገር ኤልሳ ትገኝ ብላችሁ ጸሎት አድርጉ። ከአባቷ ጋር እንድትገናኝ ምንም ነገር ሳይሆን። እውነት በጣም እያሳሰበኝ ያለው አባቷ ምንም እንዳይሆን ምንም እንዳይሆን። ባለፈው ጥቁር ለብሰው ሲመጡ በስመ አብ እንዴት እንደደነገጥኩ፣ አባቷ ነው የመሰለኝ። የሆነ ሰው ታሟል ከተባለ መቼም ከዛ በኋላ ሞተ ስለሚባል እሱ መስሎኝ ነበር። ግን እግዚአብሔር ይመስገን ሌላ ሰው ነበር። እሱም በማያውቀው እንግዲህ ኤልሳን ሊፈልግ በሄደበት ክፍለ ሀገር ነው እንግዲህ ሞተ የተባለው። እንግዲህ አጎትየው እጁን ሊያኖርበትም ይችላል እያለች ነው ልጅቷም። እንግዲህ ብቻ ይጣራል ሁሉም ነገር። እውነትን ይዘው ከተጓዙ እስከ መጨረሻው ድረስ አንድ ቀን እውነቱ መውጣቱ አይቀርም። ይሄ አጎት የተባለው ሰውዬ አሁን ላይ እያለቀለት ይመስለኛል። በጣም ዝብር ዝብር አድርጎታል። በቃ ከምንም በላይ እንደምታዩት ነው እንግዲህ ለመናገርም ፈቃደኛ አይደለም። ያለችበትንም በቃ እንደማያውቅ ነው የሚናገረው። ለምንም ነገር እንትን የሚል ሰው አይደለም፣ የሚራራ ሰው አይደለም። እሱ ጋር ያለው ብርና ብር ብቻ ነው እንትን የሚለው እንጂ ስለ ሰው እኔ እንጃ ምንም ርህራሄ የሚባል ነገር የለውም። ከሴቷም ጨምሮ ሴቷም እንደዛው ናት። አሁን ሰሞኑ ደግሞ ጠፍታለች። እሷ ደግሞ ኧረ በስመ አብ እግዚአብሔር ቸር ወሬ ያሰማን፣ ቸር ወሬ ያሰማን እያላችሁ እውነት ተገኘች የሚባልበትን ቀን በቅርብ ያድርገው። ልዑላችንም የሚያርፍበት በጣም እየደከመ ነው ምስኪን። እውነት ባለፈው በማያውቀው እንደዛ ራሱን ሲወቅስ ሲወቅስ እኔ በእኔ ምክንያት ነው ምናምን እያለ ራሱን እንትን ሲል ነበር። አሁን ደግሞ እውነቱ ሲደርስበት ደግሞ እሷ ያለችበት ቦታ ሲጠፋው በጣም ከባድ ነው። እናቱ ሲሉል እናት እንዴት ሆና እንደሆነ መቼም ጠፋች ሲባል መስማቷ አይቀርም። ሰምታ ሊሆን ይችላል። እንግዲህ ምን እንደሚፈጠር አላውቅም። እውነት የልጇን ሰርግ ስትጠብቅ በጉጉት በድንገት ደግሞ እንደዚህ ስትባል ከባድ ነው። ብቻ እግዚአብሔር ለሁላችንም ልቦና ይስጠን። በተለይ በሰው እንትን ገብተን የሰው ሕይወት የምናበላሽ የምንበጠብጥ ሰዎች እግዚአብሔር ልቦና ይስጠን ነው የምለው። ገንዘብ ገንዘብ የምትሉ ሰዎች፣ ከሰው ሕይወት ይልቅ ገንዘብ የምታስበልጡ ሰዎች እናንተ እኔ ልቦና ይስጣችሁ እግዚአብሔር አምላክ። ሌላ ምንም አልልም። እውነት እንዴት ብሎ ሕሊናችሁ እንደሚቀበሉ እራሱ አላውቅም። ሰውን እያሰቃያችሁ የሰውን እንትን የሰው ሀቅ፣ ኧረ በስመ አብ ስንት ስንት ሰው አለ የእውነት ቤት ያልቻለው ጉድ የለም እኮ የእውነት ስንት ጉድ አለ በየእንትኑ ስታዩ። አሁን በሰላም እንግዲህ ወደ አዲስ አበባ እንዲመለስ ልዑላችን ጸሎት አድርጉ። ምንም ነገር ሳይሆን እውነት ክፍለ ሀገር እንደሄደ እንግዲህ አንድ ነገር ደግሞ ካሳየን እሱ ደግሞ በቃ የሆነ በእንትን የሚያጓጓ ነገር ነው የሚያስቆሙት እና እስከ መጨረሻውን ድረስ እስከምናይ ድረስ በጣም ጓጉተናል። እንግዲህ ኤልሳ ተገኘች የሚባልበትን ቀን በቅርብ ያድርገው። ቸር ወሬ ያሰማን እግዚአብሔር አምላክ ሀገራችንን ሰላም ያድርገው። ከእንደዚህ አይነት ወሮ ሌባዎች ይጠብቀን ነው የምለው። ገንዘብ ገንዘብ የሚሉ የሚያሳድዱ ሰዎች መጨረሻቸው ምን እንደሚሆን ማየት ነው የምፈልገው። ወይ አዳም እና ሔዋን አለ። እንግዲህ ሁላቸውም በየስ ባሉበት እግዚአብሔር ይጠብቃችሁ እያልን ጸሎት እናድርግላቸው። ኤልሳም እንደምትገኝ ታያላችሁ። አሁን እየደረሰበት ነው እያንዳንዱ ሰከንድ። ያው በውስጥ ውስጥም ያው መረጃም የሚያቀብሉት ስላሉ የልዑል እንትኖች አሁን በቅርብ ያገኛታል ብለን ተስፋ እናድርግ። በቃ ሌላ ብዙ መጥፎ መጥፎ ነገር ማሰባችን ትተን መልካሙን ነገር እንመኛለን። እንግዲህ ከአባቷ ጋር እንድትገናኝ በተለይ ልዑል አይታችኋል። እንግዲህ ከጠፋች አንስቶ ምንም አይነት ስራ እየሰራ አይደለም። እሷን ነው እንትን የሚለው እያሳደደ ያለው። የአጎትየውንም መጨረሻ ያሳየን። የእውነት የእሱን መጨረሻ ያሳየን እግዚአብሔርን። ውርዴቱና ቅሌቱን ያሳየን። ትዕቢት በትዕቢት የተሞላ ሰውዬ ምስኪን መስሎ እንደዚህ፣ ኧረ በስመ አብ፣ አለባበሱን አሳምሮ ምስኪን የኔ ቢጤ መስሎ እንደዚህ አደገኛ ሰውም አለ ለካስ እናንተ። እኛ እኮ ሰዎች በአለባበስ ነው ሰውን የምንገምተው። ይሄማ ምንም አያደርግም፣ ይሄማ እንደዚህ የምትሉት ሰው ይጎዳችኋል። በጣም ምስኪን መስሎ የሚቀርባችሁ ሰው ልክ እንደዚህ አይነት ሰውዬ ማለት ነው። እና ልቦና ይስጠን። ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበረ። ከተመቻችሁ ቪዲዮ like፣ share ያደረጋችሁ አበረታቱን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። ሀገራችን ኢትዮጵያን ሰላም ፍቅር ያምጣልን እያልን ሰላሙን ያሰማን እያልን ደህና ቆዩኝ። አመሰግናለሁ። ክበሩ ስክቡ። Like ያደረጋችሁ ጀምሮ ወዳችኋለሁ። Bye bye.